ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሚስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።
ዊልያም ቬን በከተማ ውስጥ ከሚገኘው ቤቱ፣ በተለይም ከሚያምረው ሰፊ ቤተ መጻሕፍት ውስጥ በምቹ ወንበር ላይ ተቀምጧል። አንደኛው እግሩን በወፍራሙ በታጠፈ ጨርቅ ግጥም አድርጎ አስሮ ከአንድ ለስላሳ ትራስ ላይ አሳርፎ ህመሙን ያዳምጣል። ገና 49 ዓመቱን እንኳን ሳይደፍን ጸጉሩ ሸብቶ፣ ሰፊ ግንባሩ ተጨማዶ፣ ድሮ ያምር የነበረው ፊቱ ምጥጥ ድርቅ ብሎ ያለ ዕድሜው አርጅቶ ሽማግሌ ሆኗል። ዊልያም ቬን በፖለቲካ ሰውነቱ ወይም በጦር መሪነቱ ወይም በላቀ የሕዝብ አስተዳዳሪነቱ ወይም የሕግ መወሰኛ ምክር ቤት አባል እንደመሆኑ መጠን በኃይለኛ ተናጋሪነቱና በንቁ ተከራካሪነቱ ሳይሆን በገንዘብ አባካኝነቱ፣ በቁማርተኝነቱ በሁሉም ዘንድ የታወቀ ነበር።
ጌቶች፣
አለ አንድ አሽከር።
ከእርሱ ጋር ለመገናኘት የሚፈልግ እንግዳ አለ።
ማን ነው እሱ? አለው ኮስተር ብሎ።
ካርዱ እኮ እሱ ጋር ነው ጌታዬ።
ሚስተር ካርላይል አለ ዊልያም ቬን እግሩን ሲቆረጥመው እያቃሰተ። ሚስተር ካርላይል ግርማ ሞገስ ያለው የ27 ዓመት ሰው ነው። ሚስተር ካርላይል ፊቱ ገርጣ ብሎ ጥርት ያለ፣ ጸጉሩ ጥቁር፣ ሽፋሽፍቱም ግጥም ያለ፣ በአጠቃላይ የአይነ ግቡነቱንና የአስደሳችነቱን ያህል መልከ መልካም ነው ባይባልም ወንዶችም ሴቶችም ሊያዩት የሚፈልጉት የሚያስከብርና የቅንነት መለኪያ የመሰለ ገጽታ አለው።
ሚስተር ካርላይል፣
አለ የቤቱ ጌታ።
ተቀመጥ እስቲ። ከከተማ መጥተህ ሰንብተሃል እንዴ?
ክቡርነቱን ለማነጋገር ስለፈለግኩ አሁን ከዌስትሊ መምጣቴ ነው።
ምንድን ነው የመጣህበት?
አለው ዊልያም ቬን። አመጣጤ እንኳን ጌታዬ ኢስትሊንን ሊሸጡት ነው የሚል ወሬ ሰምቼ ነው።
ቆይ እስቲ ጌታዬ፣
አለው። ቀደም ሲል የመጣበትን ጥርጣሬ ይበልጥ ግልጽ መስሎ ተሰማውና
ሁለታችንም እውነተኞች ሆነን ተማምነን ምስጢር መጫወት እንችላለን ወይስ ይህ ጥያቄ የሚያስከትለው ሌላ ነገር አለው?
ኧረ ለማለት የፈለጉት አልገባኝም
አለው ሚስተር ካርላይል።
ስማኝ፣ በግልጽ ስናገር እንዳይከፋ መጠርጠር አለብኝ። እነዚያ ነገረኞች አበዳሪዎቼ ራሳቸው ሞክረው ያቃታቸውን መረጃ አንተ ከኔ ዘንድ መግመገ እንድትወስድላቸው ልከው እንደሆነስ?
በእርግጥ
አለ እንግዳው፣
አንድ ጠበቃ ስለ ክብሩም ብዛም ሳያስብ ገንዘብ ለማግኘት እንደሚጥር አውቃለሁ። እኔ ግን ያውም በእርሶ ላይ ስውር ተንኮል ይሰራብኛል ብለው አይጠርጥሩ። እስከ ዛሬ አንድም አሳፋሪ ስራ መፈጸሜን አላስታውስም። ለወደፊትም የሚቃጣኝ አይመስለኝም።
ይቅርታ አድርግልኝ ሚስተር ካርላይል፣ ከተፈጸመብኝ ብዙ ተንኮሎች ውስጥ እኩሌታውን እንኳን ብታውቁ ኖሮ ማንንም በመጠርጠር አትፈርድብኝም ነበር። በል እስቲ የመጣበትን ንገረኝ።
ኢስት ሊንን ሊሸጡ እንደሚያስቡ ወኪሎ እንዲያው በደፈናው እንደ ዘበት አድርጎ ነግሮኛል። በእርግጥ የሚሸጡት ከሆነ እኔ ላስቀረው አስቤ ነው።
ለማን?
ለራሴ።
ለአንተ ለራስህ?
አለና ሳቀ።
ጥብቅና እኮ ደህና ስራ ነው።
እንዴታ?
አለ ሚስተር ካርላይል።
በተለይ እንደኛ ብዙ ከፍተኛ ጉዳዮችን ለሚከታተሉ፣ ከዚህም ሌላም ካጎቴና ከአባቴ ጠቀም ያለ ውርስ ማግኘቴን ያስታውሳሉ።
እሱን አስታውሳለሁ። በዛ ላይ ደግሞ የጥብቅና ገቢ አለ።
ይህ ብቻ ሳይሆን እናቴም በጋብቻዋ ጊዜ ብዙ ገንዘብ ይዛ መጥታ ነበረ። አባቴም ያን ገንዘብ ደህና አድርጎ በማንቀሳቀስ አበራከተው። እኔም ገንዘቡን አንድ ቁም ነገር ላይ ለማዋል ሳስብ የኢስት ሊንን የመሸጥ ወሬ ሰማሁ። የተወራው እውነት ከሆነና በዋጋም ከተስማማን አስቀረዋለሁ።
ዊልያም ቬን ጥቂት አሰበና፣
ሚስተር ካርላይል፣ እኔ በጣም የሚያሳስብ ሁኔታ ላይ ነው ያለሁት። ጥሬ ገንዘብ በጣም ያስፈልገኛል። ኢስትሊን ከማንኛውም የውርስ ግዴታ ነጻ ነው። ከዋጋው ጋር የሚመጣጠን የወለድ አገድ ዕዳም የለበትም። የዛሬ 18 ዓመት በደህና ዋጋ የገዛሁት ጊዜ የሻጮቹ ጉዳይ ፈጻሚ አንተ እንደነበርክ ትዝ ይለኛል።
አይ፣ አባቴ ነበረ
አለ ሚስተር ካርላይል ሳቅ ብሎ።
እኔማ ያን ጊዜ ገና ልጅ ነበርኩ እኮ።
አዎና፣ አባትህን ማለት ነበረብኝ። እንግዲህ ኢስትሊንን ሸጬ ዕዳዬን ከከፈልኩ በኋላ ለእኔ የሚተርፉኝ ጥቂት ሺህ ብሮች ብቻ ቢሆኑም ችግሬንም ማቃልልበት ሌላ መንገድ ስላጣው ኢስትሊንን በመሸጡ ቆርጫለሁ። ግን ልብ በል፣ የኢስትሊን መሸጥ በይፋ ከተወራ ባለዕዳዎቼ እንደ ተርብ እንደሚወሩኝ እወቅ። ስለዚህ አደራህን ሁሉንም ነገር በሚስጥር መያዝ አለብህ። ገባ?
አዎን ገብቶኛል። ለመሆኑ ስንት ይሉታል?
ዝርዝሩን ነገር ከወኪሎቼ ከዋርበርተንና ከዌር ጋር ተነጋገር። ቢሆንም ከ70,000 ፓውንድ አይወርድም።
እንዴ፣ ይህማ በጣም በዛ ጌታዬ
አለ ሚስተር ካርላይል።
ኧረ ይህም ቢሆን ዋጋው አልነበረም።
የግፊ ሽያጮች እኮ ምንጊዜም የሚገባቸው ዋጋ አያወጡም
አለና ግልጹ ጠበቃ ነገሩን በመቀጠል፣
እኔ ደግሞ ከሚስተር ቦሻም ጭምጭምታውን ከመስማቴ በፊት ኢስትሊን ለሴት ልጆ በውርስ የተሰጠ ይመስለኝ ነበር።
ይገርማል፣ ለእሷ የተላለፈ ምንም ነገር አልተያዘም
አለ ዊልያም ቬን የግንባሩ መኮሳተር በግልጽ እየታየበት።
ለዚህ ሁሉ ምክንያት ነገሩን አዙሬ ሳላይ የፈጸምኩትን የጠለፋ ጋብቻ ነው። ከጀነራል ኮንዌይ ልጅ ጋር ፍቅር ይዞኝ ነበር። እሷም ተከትላኝ ኮበለለች። በእርግጥ እኔም እሷም ተሳሳት። አባቷ እኔ የልጅነት እብደቴን ካልተውኩ ልጃቸውን ሜሪን እንዳገባ እንደማይፈቅዱልኝ ቁርጡን ነገሩኝ። እኔም ልጅቱ ወደ ጌሬትና ግሪን አስኮብልዬ ያለ ምንም ውል አገቧት። እኔ ማውንት ስፈርን ኦርል ተብዬ ስለነበር እሷን እመቤት ማውንት ስፈርን አልኳት። ጀነራሉ ልጃቸው መኮብለሏን ሲሰሙ ንዴት ገደላቸው።
ገደላቸው አለ ሚስተር ካርላይል።
አዎን ገደላቸው። ሰውየው ቀድሞውንም ልበ በሽተኛ ነበሩ። ኋላ ደግሞ ይሄ በጣም ያናደዳቸው ምክንያት ተፈጠረና በሽታቸው ጠናባቸው። በመጨረሻም ወሰዳቸው። ያቺ ምስኪን ሚስቴ ደግሞ የአባቷን መሞት ከሰማች ጊዜ ጀምሮ ለመሞታቸው ምክንያት እሷ መሆኗን በማሰብ አንድ ቀን እንኳን ደስ ሳይላት ሕይወቷ ለማለፍ በቃ። አባቷን እንዴት እንደገደላቸው እሷንም የገደላት ጸጸት መሰለኝ። ብዙ ዓመት ታመመች። ሐኪሞች የሳምባ በሽታ ነው ቢሉ ይዞታው ግን የጠቅላላ ሰውነት ማለቅ ነበር። እዚያ ያመኛል፣ እንደዚህ ይሰማኛል ሳትል እልቅ ብላ መነመነች። በቤታቸው ደግሞ የሳምባ በሽታ አልነበረባቸው። ብቻ ብዙ ጊዜ ተደጋግሞ ሲደርስ እንዳየሁት የጠለፋ ጋብቻ ሲባል እንከን አያጣው።
ምንጊዜም ቢሆን አንድ መጥፎ ነገር ይከተለዋል
አለና ሐሳብ ይዞት ጭልጥ አለ። ከተጋባችሁ በኋላ የተፈጸመ አንድ የስምምነት ውል ሊኖር ይችላል አለው ሚስተር ካርላይል። ዊልያም ቬን ከያዘው ሐሳብ መለስ አለና
ሊኖር ይችል እንደነበር አውቃለሁ፣ ግን አልተፈጸመም። እሷ ሀብት የሚባል ነገር አልነበራትም። እኔ ደግሞ በገንዘብ መርጨት እብደት ተጠመድኩ። ስለዚህ ሁለታችንም ወደፊት ስለሚወለዱት ልጆቻችን ቅርስ ጉዳይ አላሰብንበትም። ብናስብበት እንኳን አልፈጸምነውም። አየህ ሚስተር ካርላይል፣ በማንኛውም ጊዜ ሊሰራ የሚችል ነገር ምንጊዜም ሳይሰራ ይቀራል የሚባል የአባቶች ምሳሌ አለ።
ሚስተር ካርላይል ነገሩ የገባው መሆኑን ለመግለጽ እጅ ነሳና ስለዚህ አለ። ዊልያም ቬን ንግግሩን በመቀጠል
ልጄ ምንም ድርሻ የላትም። ለኑሯ ከሚያስተማመን አንድ ቦታ ሳላስጠጋት የሞትኩ እንደሆን ምን ያህል እንደምትቸገር ሳስበው ጨነቅ ይለኛል። በእርግጥ ያቺ ከኔ ጋር ከመኮብለል በቀር ምንም እንከን ያልነበራት እናቷ በደንብ አድርጋ ስላሳደገቻት የመብለጭለጭና የልታይ ባይነት ቅብጠትም አታውቅም። እናቷ 12 ዓመቷን ስትጨርስ እንደ ሞተችባት ጥሩ ሞግዚት ተገኘችላት። በመልኳም የቀረሽ የማትባል ቆንጆ ናት። ስነ ስርዓትን ተምራ ያደገችና መልክ የታደለች ስለሆነች ጥሩ ትዳር ሳትይዝ እንደማትቀር አምናለሁ። መቼም እንደ እናቷ ወደ ግሬትና ግሪን ትኮበልላለች ብዬ አልሰጋም።
እኔም ትዝ ይለኛል
አለ ካርላይል።
በጣም የምታምር ልጅ ነበረች።
አዎ፣ እናቷ በሕይወት በነበረችበት ጊዜ ኢስት ሊን ሳለን አይታት ነበር። በል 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 ወደ ዋናው ነገራችን እንመለስና ኢስት ሊንን ከገዛ የወለድ አገድ ዕዳ እንደተከፈለ ቀሪውን ገንዘብ በእጄ ተቀብዬ ለችግሬ ማዋል አለብኝ። እንደምታውቀው እነዚያ የተረገሙ አበዳሪዎቼ ስለ ሽያጭ ፍንጭ ከሰሙ አንዲት ቤሳ እንኳን አላገኙም። ስለዚህ ጉዳዩ በሚስጥር ተጠብቆ ኢስት ሊን የሎርድ ዊልያም ቬን ንብረት መሆኑ ብቻ እንደሚታወቅ ሆኖ ለትንሽ ጊዜ ይቆያል። አንተም በዚህ ቅር እንደማይልህ ተስፋ አለኝ።
ሚስተር ካርላይል መልስ ከመስጠቱ በፊት ጥቂት አሰበና ጭውውታቸውን ቀጠሉ። ከዊልያም ቬን ጠበቆች ከዋርበርተንና ዌር ጋር በበነጋው ጠዋት ተገናኝተው እንዲነጋገሩ ተስማሙ።
ሚስተር ካርላይል፣ እንግዲህ እኛው ብቻ ነን ያለን
አለ የቤቱ ጌታ። እራት በ1 ሰዓት ቀረበ። ዊልያም ቬን በተሽከርካሪ ወንበሩ ሆኖ ወደ ምግብ ቤት እየተገፋ ሄደ። በአንዱ በር ሲገቡ ከፊት ለፊታቸው በነበረው በር ደግሞ ሌላ ሰው ገባ። ለሚስተር ካርላይል የታየው ሰው ይሁን መልአክ ተጠራጠረና ልብ ብሎ ተመለከተ። በሰዓሊዎች ሐሳብ ከሚታየው በቀር እጅግ ጥቂቶች ብቻ የታደሉት ቁንጅና ከምንለው የላቀ መልክ ያላት ልጅ ነበረች። ከጫፉ እንደ ቀለበት ጥቅልል ጥቅልል ያለው ጥቁር ጸጉሯ ከአንገቷና ከግራ ቀኝ ትከሻዋ ላይ ወርዶ ተቆላልፏል። ከለስላሳ የልጅ ክንዶቿ ላይ የሉል ጌጥ አስራ ውድ የሆነ ነጭ የዳንቴል ስራ ቀሚስ ለብሳ ከፊት ለፊታቸው ብቅ ስትልበት መልአክ ትሁን ሰው ለመለየት ተጠራጠረ።
ልጄ ናት ሚስተር ካርላይል፣ እመቤት ሳቤላ ቬን
ብሎ አስተዋወቀው። ሁሉም ከምግቡ ገበታ ዙሪያ ተቀመጡ። ዊልያም ቬን የተለመደ የክብር ቦታውን ያዘ። ልጅቱና ሚስተር ካርላይል ፊት ለፊት ሆነው ቁጭ አሉ። ሚስተር ካርላይል ለሴት ልጅ መልክ እደነግጣለሁ ብሎ አያስብም ነበር። የዚያች ቆንጆ ልዩ ውበት ግን ጠቅላላ መንፈሱን ማረከው። ራሱን መቆጣጠር እስኪሳነው ድረስ አፈዘዘው። ከሁሉ የበለጠ ያስደሰተው ደግሞ ቅርጸ መልካሙ ፊቷ ወይም ትከሻዋ ላይ የተኛው ጸጉሯ ወይም የጽጌረዳ አበባ የመሰሉት ለስላሳ ጉንጮቿ ሳይሆኑ የዓይኖቿ አገላለጥ ነበር። ከዚያ በፊት ያን የመሰለ አጋጣሚ አይቶ ስለማያውቅ ዓይኖቹን ከገጿ ላይ ሊነቅል አልቻለም።
ሳቤላ፣ ለብሰሻል አይደለም?
አላት አባቷ።
አዎን አባባ፣ ባልቴቷን ሚስስ ሌቪሰን ለሻይ ብዙ እንዳይጠብቁኝ ልሄድላቸው ነው። እሳቸው ለራሳቸው ሻያቸውን በጊዜ መጠጣት ነው የሚፈልጉ፣ ቢያመሹ አይወዱም። ሚስስ ቤንም ከዚህ ስትነሳ 12 ሰዓት አልፎ ስለነበር ለራስ ሳታስጠብቃቸው አትቀርም።
ብዙ እንደማታመሺ ተስፋ አለኝ ሳቤላ
አለ አባቷ።
እንደ ሚስስ ቤን ሁኔታ ነዋ አባባ፣ እሷ ካላመሸች አላመሽም።
አይ እንግዲያውስ ማምሸትሽ አይቀርም። መቼም በዚህ በእኛ ዘመን ቆነጃጅቱ ሌሊቱ ወደ ቀን እየለወጡት ነው። ይህ ደግሞ ለለጋው ዕድሜያቸው ደግ አይደለም። አንተስ ምን ይመስልሃል ሚስተር ካርላይል?
ሚስተር ካርላይል ቀና ብሎ ወደ እሷ ተመለከተ። ጉንጮቿ በበለጠ ደምቀው በቀላሉ የማይጠወልጉ ጽጌረዳዎች መስለው ታዩት። ራት በልቶ እንዳበቃ አንዲት የቤት ሰራተኛ ከሱፍ የተሰራ መደረቢያ ይዛ ገብታ ከወጣቲቱ እመቤት ትከሻ ላይ ጣል አደረገችላት። ልጅቱም ወደ አባቷ ቀረብ ብላ
ደህና አምሽ አባባ
አለችው።
ደህና አምሺ የኔ ዓለም
አላት። ወደሱ ሳብ አድርጎ የሚያምረው ጉንጯ ሳመና
እስኪ ነጋ ድረስ ውጪ መቆየትሽን እንደማልፈልግ ለሚስስ ቬን ንገሪያት። አንቺ ለራስሽ ገና ልጅ ነሽ። እስቲ መጥሪያውን ንካው ሚስተር ካርላይል። ልጄን ከሰረገላው ድረስ መሸኘት እንኳን አቃተኝ።
የእርሶ ፍቃድ ከሆነና እመቤት ሳቤላም ወጣት ሴቶች አስተናግዶ የማያውቅ እንደኔ ያለ ሰው እንዲሸኛት ከተስማማች አሳፍሪያት ብመጣ በጣም ደስ ይለኛል
አለ። ትንሽ እንደ መደናገጥ ብሎ መጥሪያውን እየደወለ። ዊልያም ቬን አመሰገነው። ወጣቷ እመቤትም ፈገግታ አሳየችው። ሚስተር ካርላይልም መብራቱ በተንጣለለበት ደረጃ እየመራ ይዟት ወረደና ከሚያምረው ምቹ ሰረገላ ውስጥ ደግፎ አስገባት። እጇን ዘርግታ ሰላምታ ሰጠችው። ሰረገላው መሽከርከር ሲጀምር ካርላይልም ወደ ዊልያም ቬን ተመልሶ ገባ።
ታዲያስ ቆንጆ አይደለችም ሚስተር ካርላይል?
በእውነት ቁንጅና የሚለው ቃል ያስራታል። የእሷን ያህል ቆንጆ አይቼ አላውቅም።
ባለፈው ሳምንት ከአንድ ግብዣ ሄዳ ነበረ። ሕዝብ አዳም አዳራሽ ውስጥ ሲያያት ጊዜ ልዩ ስሜት ተፈጥሮ ነበር አሉ። እኔማ መቼም የክፉ ቁራኛ በሽታ ኮድኮዶ ከቤት አዋለኝና ያንን እንኳን ለማየት ሳልታደል ቀሩ። ልጅቱ ልቧም እንደ መልኳ ነው። እንግዲህ እንዲያትምሰልህ ጥሩ ሰው ናት።
አባትየው የተናገረው ልጁ በመሆኑ ለማስወደድ ብሎ ሳይሆን ከልቡ ነበር። ሳቤላ በአስተሳሰብና በተክለ ሰውነት ብቻ ሳይሆን በደግነቷም መሰል አልነበራትም። ታርማና ተመክራ ያደገችው ከቤት ውጪ ምንም ነገር አይታ አታውቅም። እንደ ዘመኑ ሴቶች ቅብጥብጥና ቅንጦት ወዳድ ሳትሆን ረጋ ያለች ጨዋ ልጅ ነበረች። እናቷ በሕይወት በነበረችበት ጊዜ አንዳንዴ ኢስት ሊን፣ አብዛኛውን ጊዜ ግን ማውንት ስቨርን ነበር የምትቀመጠው። ከእናቷ ሞት በኋላ ከአንዲት አስተማሪ ጋር ወደ ማውንት ስቨርን ጠቅልላ ገባች። አባትየው አንድ የተሟላ ትንሽ ቤት ሰጥቶ አልፎ አልፎ ያያቸው ነበር። ሳቤላ አይናፋርና በመጠኑ ስሜተ ንቁ፣ አደብ የገዛች፣ ለሁሉ ሐሳቢና ተጨናቂ ነበረች። አባቷም በጣም ስለሚወዳት መከራ ላይ ወድቃ ከሚያያት እሱ ራሱ ቢገላት ይመርጥ ነበር። የወይዘሮ ሳቤላ ቬን ሰረገላ ጉዞውን ቀጥሎ ከሚስስ ሌቪሰን መኖሪያ ቤት አወረዳት። ሚስስ ሌቪሰን ጠባይዋ ልዝብ፣ አንደበቷ ስትር ያለ 80 ዓመት የሚሆናት ባልቴት ነበረች። ሚስስ ቬን እንደተፈራው ዘግይታ ደረሰች። ባልቴቲቷ ለራት ብዙ ስለጠበቀቻት ተበሳጭታ ኖሮ ኋላ ደግሞ ሳቤላም የሻይ ሰዓት እስኪያልፍ ስትቆይባት ጊዜ በመናደድ ቆቧን አንጋዳ ደፍታ ኩፍስ ብላ ተቀምጣ አገኘቻት። እውነትም እንዲህ የመሰለ አሰራር ለአረጋውያን ጤንነትም ሆነ ጠባይ አይስማማም።
አስጠበቅኩ መሰለኝ
አለች ሳቤላ ወደ ሚስስ ሌቪሰን እየተጠጋች።
ከአባባ ጋር እራት የሚበላ አንድ እንግዳ ስለነበር ነው ትንሽ የቆየሁት። አይ 5 ደቂቃ አሳልፈሻል
አለች ባልቴት ቆጣ ብላ። ሳቤላ ደስ ደስ ሳቅ ሳቅ እያላት የእጅ ሹራቧን አወለቀችና ስራ ልትጀምር ስትቀመጥ አንድ ጥሩ ጥሩ ልብስ የለበሰ ወጣት ገባ። ቁልጭ ያለው የፊቱ ቅርጽ፣ ጥቋቁር አይኖቹ፣ ሐር የመሰለው ጥቁር ጸጉሩና ነጫጭ ጥርሶቹ በአንድነት ሲታዩ መልከ መልካም ሰው ሆኖ እያለ መልከ መልካምነቱ ለልብ አይስብም ነበር። ደስ የማይል መልከኛ። ከአንድ ሰው ጋር ሲነጋገር ጥቋቁር አይኖቹ ወዲህና ወዲያ የመቀላወጥ ልምድ ነበራቸው። ሰውየው ካፒቴን ፍራንሲስ ሌቪሶን ይባል ነበር። እሱም የሚስስ ሌቪሰን የልጅ ልጅ በመሆኑ ከሚስስ ሌቪሰን ጋር የአንድ አያት ልጆች ነበሩ። ባነጋገሩ ለዛ፣ በፊቱ ውበትና በቁመቱ ማማር የእሱን ያህል የሚማርኩ፣ ስሜቶቻቸውን በቀላሉ የሚስቡና የሚያሳምኑ ጥቂት፣ በጣም ጥቂት ናቸው። ምንም እንኳን እልም ያለ ገንዘብ አባካኝ ቢሆንም የሽማግሌው ባለጸጋ የሰር ፒተር ሌቪሰን ተስፈኛ ወራሽ መሆኑን ማንም ያውቅ ስለነበር አገር ያከብረውና ያደገድግለት ነበር።
ካፒቴን ሌቪሰን ተዋወቁ፣ እመቤት ሳቤላ ቬን ትባላለች
አለች ባልቴቲቷ። እነሱም ሰላምታ ተሰጣተው ተዋወቁ። ስለ ዓለም ጣጣ ገና እንግዳ የነበረችው ሳቤላ የወጣቱን መኮንን ገጽታና አመለካከት ስታይ ፊቷ ፍም መሰለ።
እንዴት የሚያምር መስቀል ነው ልጄ
አለች ሚስስ ሌቪሰን። ሳቤላ አጠር ቀጠን ባለ ሐብል ከአንገቷ አስራው የነበረውን ባለ ሰባት ብሩህ አረንጓዴ የዕንቁ ፈርጦች መስቀል እየተመለከተች
ያምራል አይደለም
አለች ሳቤላ።
እማምዬ ከመሞቷ ጥቂት ቀን ቀደም ብላ የሰጠችኝ እኮ ነው። ይቆዩ አውልቄ ላሳየው። ልዩ ክብረ በዓል ቀን ሲሆን ብቻ ነው የማደርገው።
ከአንድ መስፈን ቤት ግብዣ ስትገኝ የመጀመሪያዋ በመሆኑ ለዚች ብዙ ላላየችና ከቤት ውስጥ ላደገች ልጅ እንደ ትልቅ ነገር ሆኖ ታያት። የሐብሉን መያዣ ፈለቀቀችና ከነመስቀሉ ለሚሲስ ሌቪሰን ሰጠቻት።
ከዚህ መስቀልና ከጥቂት መናኛ ፈርጦች አምባሮች በቀር ምናምን የለሽም ማለት ነው። እኔ እኮ እስካሁን አስተውዬ አላየሁሽም ነበር
አለቻት ሚስስ ቬን።
ሁለቱንም እናቴ ነበረች የሰጠችኝ። አምባሮቹን ሁልጊዜ ታደርጋቸው ነበር። ምን ያለሽ መናነሽ እና እናትሽ ጥንት ያደርጓቸው ስለነበር ዛሬም ዘመን ያለፈበት ጌጥ ብለሽ ታደርጊያለሽ? ለምን አልማዞችሽን አታደርጊም ነበር
ብላ ሚስስ ቬን ጮኸችባት።
እነሱንም እኮ አጥልቄያቸው ነበር፣ ግን መልሼ አወለቅኳቸው
አለች ሳቤላ።
እኮ ለምን? እኔ በጣም ማሸብረቁ ደስ አላለኝም
አለች ፊቷ እየቀላ። ሳቅ አለችና
በጣም ስለሚያብረቀርቁ እነሱን አስሬ ለመታየት ያደረግኳቸው እንዳይመስልብኝ ፈራው። ነው እንዴ?
ገባኝ። ጌጥን እየወደዱ የሚንቁ መስሎ ለመታየት ከሚሞክሩት አስመሳዮች አንዷ ነሽ እመቤት ሳቤላ
አለቻት ሚስስ ቬን በማንቋሸሽ።
ይህ የተራቀቀ አስመሳይነት ነው።
ሳቤላ በስድቡ አልተቆጣችም። ሚስስ ቬንን እንደዚያ ያነጫነጫት አንድ ነገር መኖር አለባት ብላ አሰበች። በእርግጥም ነበር። ያም ነገር ካፒቴን ሌቪሶን እሷን ቸል ብሎ ለሳቤላ የወጣትነት ውበት የተሰማውን አድናቆት በግልጽ በማሳየቱ ነበር።
እንቺ መስቀልሽን ልጄ
አለች ሚስስ ሌቪሰን።
በጣም ቆንጆ ነው። በአንገትሽ ስታደርጊውማ ከአልማዞቹ የበለጠ ነው የሚያምርብሽ። አሁንም ብዙ መብለጭለጭ እንዳያምርሽ ኤማ የምትለውን አትስሚያት።
ፍራንሲስ ሌቪሰን መስቀሉን ከነሐብሉ ለሳቤላ ለማቀበል ከአያቱ እጅ ተቀበለ። ሳቤላ የእጅ ሹራቧን መሐረቧንና መደረቢያዋን ይዛ ነበር። አሁን ከሱ አለመጠንቀቅ ይሁን ወይም ሳቤላ እጇ በመሙላቱ አልያዝ ብሏት ይሁን አልታወቀም። ሁለቱ ሲቀባበሉ ከመካከላቸው ወደቀ። መኮንኑ ድንግጥ ብሎ ለማንሳት ሲሞክር የባሰውኑ በእግሩ ቆመበትና መስቀሉ እንክት ብሎ ለሁለት ተከፈለ።
ረግ ማን እንዲህ የሚሰራ
ብላ ጮኸች ሚስስ ሌቪሰን። ሳቤላ ምንም አልመለሰችም። ልቧ በሐዘን ተዋጠ። የተሰበረውን መስቀል በምታነሳበት ጊዜ እንባዋ ገንፍሎ ሲወርድ ልትገታው አልቻለችም።
እንዴ ለዚህ መናኛ ውዳቂ መስቀልሽ ነው ለቅሶ?
አለቻት ኤማ ስለ ጥፋቱ ይቅርታ ሊጠይቅ የነበረውን መኮንን ቀድማው።
ልታስቀጥዪው ትችያለሽ
አለቻት ሚስስ ሌቪሰን ደግሞ። እመቤት ሳቤላ እንደምንም ብላ እንባዋን አደራረቀችና ወደ ካፒቴን ሌቪሰን በፈገግታ ዞር ብላ
እባክህ አትዘን
አለችው። በቅን አስተሳሰቧ
ጥፋቱ የሁለታችንም ነው። ያም ቢሆን እማማ እንደሚሉት ሊቀጠል ይችላል።
ሀብሉን ላዩ ላይ ከቀረ ስባሪ አላቃ ባንገቷ አጠለቀችው።
ይችን ቀጭን የወርቅ ክር ብቻ አድርገሽ ምናምን ሳትጨምርበት አትሄጂም
አለቻት ሚስስ ቬን።
ለምን አልሄድም? ሰዎች ቢጠይቁኝ ወይም ቢተቹኝ መስቀሉ በድንገት በአጋጣሚ መሰበሩን ነግራቸዋለሁ።
ሚስስ ቬን ከት ብላ ሳቀችባትና
ሰዎቹ ቢጠይቁኝ
አለች በማፌዝ ድምፅ የሳቤላን አባባል በመድገም።
እነሱማ የሎርድ ማውንት አስፈርን ልጅ የጌጥ ችግረኛ ናት ብሎ ከማሽሟጠጥ አልፎ ምን ሊሉ ኖረዋል
ብላ አሾፈችባት። ሳቤላ ሳቅ ብላ ራሷን ነቀነቀችና
አልማዞችን ባለፈው የዳንስ ምሽት አይተሻቸዋል
አለቻት።
ይህንን በደል በእኔ ላይ አድርሰው ቢሆን ኖሮ ፍራንሲስ ሌብሰን
አለችው ባልቴቲቷ።
ለአንድ ወር ሙሉ ከቤት አላደርስም ነበር።
እስኪ አሁን አንዲት ብጣሽ የተማሪ ሀብል አድርገሽ ያየሽ ሁሉ ምን ትመስዪ ይሆን?
አለች ሚስስ ቬን መነዝነዟን በመቀጠል።
እሱስ ምንም አልነበረም ሚስስ ቬን። እኔን ያሳዘነኝ የመስቀል መሰበር ነው። እናቴ ልትሞት ስትል ነበር ይህንን መስቀል የሰጠችኝ። ጉዳት ከማይደርስበት ቦታ በደንብ አስቀምጬ አንዳች ችግር ሲደርስብኝ ወይም የሂሳብ እርዳታ ከሚያስፈልገው ጉዳይ ሲገጥመኝ እሱን እያየው የእናቴን ምክሮች ለማስታወስ በመሞከር እንድከተላቸው ነግራኝ ነበር። አሁን ግን ተሰበረብኝ። ነገሩ ደስ አላለኝም። ገዱ አላማረ።
ከጥቂት ደቂቃዎች በኋላ ከግብዣው ቦታ ደረሱ። ሳቤላም ንዴቷን አረሳችው። ፀሐይ መስለው የበሩት ክፍሎች ልብን የሚሰውር የህልም ዓለም መስለው ታዩአት። ምክንያቱም ልቧ ገና በአፍለኝነቱ ነበርና የመርካት ልምድ አልነበራትም። የገባችበት ቦታና ሁኔታ ብርቅና ድንቅ ሆነባት። ከዚያ በድምቀቱና በውበቱ ልቧን ከሰወረው አዳራሽ እንደገባች ይቀርብላት የነበረው የአክብሮት ሰላምታ ስታይ፣ እጅ ስትነሳ፣ በጆሮዋ ይንቆረቆሩ የነበሩትን የውዳሴ ቃላት ስትሰማ የተሰበረውን መስቀል እንዴት አድርጋ ታስታውሰው? ሳቤላና ሌቪሰን እየቀረቡ መጡ። ስለ መስቀሉ በድንገት መሰበር እየደጋገመ መጸጸቱን ይገልጽላት ነበር። እንግዲህ ተመልሶ እንደነበረው የሚሆን አይመስለኝም አላት ቀስ ብሎ በጆሮዋ።
መቼም ዘመኔን በሙሉ ልባዊ ሐዘን ስገልጽ ብኖር የምተካው አይመስለኝም።
መንፈስን እያነቃቃ የደስታ ስሜትን እየነካካ ከአእምሮ የሚገባው ረጋ ያለ ስልተኛ አነጋገሩ ጆሮውን የሚያስደስት ልብን የሚያሳስት አደገኛ ነበር። ሳቤላ ቀና ብላ ስትመለከተው አይኖቹ ከእሷ ላይ ተተክለው ሲስለመለሙ አየቻቸው። እንደዚህ ያለ ቋንቋ አጋጥሟት አያውቅም ነበርና እሷም ጉንጮቿ ተለዋወጡ፣ አይኖቿ ክድን አሉ። ልትናገራቸው የነበሩት ቃላት ከከንፈሯ ደርሰው ጠፉባት።
ሰውየው አጭበርባሪ ይመስላል
አለ መኮንኑ።
ነውና እኔ እንኳን ስለ እሱ አንድ ሁለት ነገሮችን አውቃለሁ። አሁን እቺ ልጅ ቆንጆ ስለሆነች ለዝና ሲል ልቧን ያጠፈዋል። ከእሷ ለሚቀርበው ስጦታ ግን ለመመለስ የሚያስበው ውለታ የለውም።
እመቤት ሳቤላ ወደ ሚስስ ሌቪሰን መኖሪያ ቤት ሄደች። ሚሲስ ሌቪሰን በሳቤላ የአንገት ሐብልና መስቀል ተደንቃለች። ይሄ ያላስደመማት ሚስስ ቬን ግን የሳቤላን ጌጥ እያጣጣለች ነበር። በሌላ በኩል ፍራንሲስ ሌቪሰን መስቀሉንና ሐብሉን ከአያቱ ተቀብሎ ለሳቤላ ሲመልስ ሐብሉ በድንገት ወደቀ። በዚህ ሳያበቃ ሌቭሰን በእግሩ ቆመበትና መስቀሉ ለሁለት ተከፈለ። ወደ ዳንሱ ፕሮግራም ሲሄዱ ሌቭሰን ስለ መስቀሉ መሰበር ሳቤላን ደጋግሞ ይቅርታ እየጠየቀ ነበር። ሳቤላ ክፍል 3 ትረካ እንሆ።
ዌስትሊን የፋብሪካ ወይም የአንድ ካቴድራል ከተማ ወይም የክልሉ አስተዳደር ዋና ከተማ አይደለችም። ነገር ግን ምንም እንኳን በጥንታዊ ልማዷና ባህሏ ወደ ኋላ ቀረት ያለች ብትሆንም ራሷን በተለይ ደህና ከተማ አድርጋ ትቆጥራለች። ለፓርላማ ሁለት እንደራሴዎችን ትወክላለች። ሚስተር ሪቻርድ ሄርና ባለቤቱ ሚስስ ሄር አንድ ወንድና ሁለት ሴት ልጆች አሏቸው። አን የምትባለው ትልቂቲቱ በልጅነቷ ተድራ ባለትዳር ሆና ተቀምጣለች። የእሷ ተከታይ ባርባራ ደግሞ 19 ዓመቷ ነው። የሁለቱም ታላቅ ስለሆነው ስለ ሪቻርድ ሄር ግን ኋላ እንመለስበታለን። አንድ ቀን ማታ ብርዱ በሚያንሰፈስፍበት በግንቦት ወር መጀመሪያ ላይ ሚስተር ካርላይል ከዊልያም ቬን ጋር ከተነጋገረ ከጥቂት ቀኖች በኋላ መሆኑ ነው። ሚሲስ ሄር ስልስል ክርጥት ብላ መጎናጸፊያዎቿን ደርባ በመከዳዎቹ ተደግፋ ተቀምጣ ነበር። ከመስኮቱ አጠገብ ጸጉሯ ቀላ አፍንጫዋ ቀና ያለ አንዲት ቀለመ ደማቅ ልጅ ተቀምጣ ፍዝዝ እንዳለች ያለ ልቧ የአንዱን መጽሐፍ ቅጥሎች ታገላብጣለች። ዳኛው ሄር ግንባሩ የማይፈታ ፈላጭ ቆራጭ ግትርና ራስ ወዳድ የነበረ ሰው ሲሆን ሚስቲቱ ደግሞ ድንጉጥ የዋህና ደካማ ነበረች። ከዚህም ሌላ ባሏን በጣም ትወደው ስለነበር ፍላጎቷን ሁሉ በእሷ ፍቃድ ብቻ እንዲሰጣት ስታደርግ ብትኖርም የጭቆናው ቀንበር ግን ተሰምቷት አያውቅም። ያንዳንዱ ተፈጥሮ እንዲህ ነው። እሱም ቢሆን ያን ያህል የአምባገነንነት ጠባይ ሲያሳይ አመል ሆኖበት እንጂ በሚስቱ ለመጨከን ፈልጎ አልነበረም። ከሦስቱ ልጆቹ ከአባቷ ጠባይ በመጠኑ የወረሰችው ባርባራ ብቻ ነበረች። ሚሲስ ሄር እሳቱን አስነድዳ ወንበሯን አስጠጋችና እግሮቿን ከምድጃው ጠርዝ ዘርግታ ስትሞቅ፣ ባርባራ ግን አሁን ሐሳቧ እንደተበተነ ልቧ እንደተሰቀለ ነበር። በመጨረሻ ከልብስ መስቂያው አንድ የሱፍ የአንገት ልብስ አውርዳ ከትከሻዋ ደረበችና ወጥታ ሄደች። የግቢውን የእግር መንገድ ይዛ በቀጥታ ሄዳ ከብረቱ በር ስትደርስ ቆም ብላ ወደ ሕዝቡ ጎዳና ትመለከት ጀመር። ነገር ግን ያ ጎዳና በዚያ ሰዓትና ቦታ እንደ ሌላው ጊዜ ሕዝብ አልነበረበትም። ጸጥ ብሎ ነበር። የግንቦት መጀመሪያ ላይ ስለነበር በጣም ቀዝቃዛ ይሁን እንጂ ጸጥ ያለ አስደሳች የጨረቃ ምሽት ነበር።
ከቶ መቼ መለስ ይሆን?
አለች ባርባራ ከበሩ ተደግፋ ብቻዋን ስታወራ።
እሱ የሌለበት ህይወት ምን ህይወት ነው? አሁን በእነዚህ ጥቂት ቀኖች ውስጥ ምን ያህል ተጨነቅኩ። እንደ ኮርኔሊያ አባባል ከሆነ ለአንድ ቀን ብቻ ነበር ሄደው። ለመሆኑ ወደዚያ ምን ጉዳይ ቢኖረው ነው ሄደው?
የእግር ዳና ከጆሮዋ ጥልቅ አለ። በዛ ሰዓትና ቦታ ማንም መንገደኛ እንዲያያት አልፈለገችም። ስለዚህ ወደ ኋላዋ መለስ ብላ ከዛፎቹ ጥላ ስር ተከለለች። የኮቴው ድምፅ እየቀረበ ሲመጣ ከዛ በፊት የምታውቀው አረጋገጥ መሆኑን ለየችው። ስሜቷ ተለዋወጠ። አይኖቿ በሩ፣ ጉንጮቿም ፍም መሰሉ። የደም ስሮቿ ከደስታዋ ብዛት ነዘሩ። እንዳትታይ ተጠንቅቃ በበሩ ቁልቁል ስትመለከት አንድ ረጅም ሰውዬ ከወደ ዌስት ሊን ሲመጣ አየችው። የኋሊት ሸሸት አለች። እውነተኛ ፍቅር ድንጉጥ ነው። የባርባራ ሄር ሌሎችም ተሰጥኦዎች የፈቀደውን ቢባሉም ፍቅሯ ግን ልባዊና ጥልቅ ነበር። ከበሩ ሲደርስ ይገባል ብላ ስትጠብቀው አልፎ የሚሄድ ይመስል ወደ በሩ እንኳን ዞር ብሎ አላየም። ፍዝዝ ብላ በጉጉት መመልከት ጀመረች። በእርግጥም ስለ እሷ ምንም ሳያስብ ወደ እሷ ዞር ሳይል አልፎ ወደፊት ሲገሰግስ ስታይ በዚያች ቅጽበት በመጣበት የስሜት ግፊት
አርኪባልድ
ብላ ጠራችው።
እንዴ ባርባራ፣ ሌቦችና ሕገወጥ አዳኞች እንዳይገቡ እየጠበቅሽ ነው እንዴ? እንደምን ነሽ?
አለ።
እንደምን ነህ?
አለችው። በአንድ በኩል በሩን ከፍታ ይዛ ስታስገባው፣ በሌላ በኩል ደግሞ ከእሱ ጋር እጅ ለእጅ ስትጨባበጥ እየገነፈለ ያስጨነቃትን ስሜት ለማመቅ ከራሷ ጋር እየተናነቀች
መቼ መጣ?
አለችው።
አሁን በ2 ሰዓቱ ባቡር መድረሴ ነው። ለአንድ አፍታ ከቢሮ ገባሁና አሁን ደግሞ ሚስተር ቦሻም ለአንድ ጉዳይ ስለምፈልገው ወደ እሱ እየሄድኩ ነው። በይ ስመለስ ገባ ይሆናል። አሁን ግን እቸኩያለሁ። አመሰግናለሁ።
አይ አባባና ሚስተር ስፒነርም ከዚያ ስላሉ ከእነሱ ጋር ቆይተህ ወደዚህ ለመምጣት በጣም ይመሽብሃል። እነሱ እንደሆኑ ከ5ና ከ6 ሰዓት በፊት አይላቀቁም።
እነሱ እዛ ካሉስ ከሚስተር ቦሻም ጋር ያለኝ ጉዳይ የግል ስለሆነ ለነገ ማስተላለፌ ነው።
የያዘችውን በር ተቀብሎ ዘጋውና ክንዷን በክንዱ ይዞ ወደ ቤት አመሩ። እሱ ይህን ያህል የሚቀርባትና የሚይዛት በምንም ስሜታዊ ግፊት ሳይሆን በልማዳዊ ትህትና በመነሳት ማክበሩ ነበር። ባርባራ ሄር ግን ክንዷን ከክንዱ አቆላልፋ ጎን ለጎን ሆነው እያነጋገራት ሲሄዱ ኤደን ገነት ውስጥ እንደገባች ሆና ይሰማት ነበር።
ታዲያስ ባርባራ፣ በእነዚህ ጥቂት ቀኖች ውስጥ እንዴት ሰንብተሻል?
መሄድህን ሳንሰማ ምን ነገር ነው ድንገት ብድግ አድርጎ የወሰደ?
ተናገርሽው እኮ ባርባራ። አንድ ያልታሰበ የሥራ ጉዳይ ተፈጠረና ሄድኩኝ።
ኮርኔሊያ ግን አንድ ቀን ብቻ መሄድህን ነበር የነገረችኝ።
አለችሽ እንዴ? ለንደን ከደረስኩ በኋላ ብዙ የምፈጽማቸው ነገሮች አጋጠሙኝና ቆየሁ። ሚስስ ሄር እንዴት ሰነበቱ?
እሷ ያው ናት። እኔስ ግማሾቹ በሽታዎቿ በሐሳቧ የፈጠረቻቸው ይመስሉኛል። አሁን በግድ እየተነሳች ብትንቀሳቀስ ይሻላት ነበር። ምንድን ነው በሱ ጠቅልለህ ያዝከው?
ሚስስ ሄርን እንጂ አንቺን ስለማይመለከት አትጠይቂ።
ለማማ ያመጣህላት ነገር ነው ማለት ነው አርኪባልድ?
አዎን፣ አንድ ገጠሬ ለንደን ከደረሰ ለወዳጆቹ ምን ስጦታ ይዞላቸው እንደሚመለስ ነው የሚያስበው። የጥንቱ ወግ እንግዲህ ይኸው ነበር።
እና አሁን በእርግጥ ለማማ ያመጣህላት ነው?
ምን ነው እየነገርኩሽ ባርባራ፣ ለአንቺም አንድ ነገር አምጥቼልሻለሁ።
ምን አመጣህልኝ?
አለችው ፊቷ እንዳመሉ እየቀላ። ቀልዱን እውነቱን እስክታውቅ ድረስ ሐሳቧ በጉጉት እየተንጓለለ።
ቆይ ቆይ ቆይ፣ እንዴ ቆይ፣ እንዴ ቀስ ቀስ በይ እንጂ፣ እንዴ አትቸኩይ። ምን እንደሆነማ ልታየው ነው
አላትና የያዘውን ጥቅል አጠገባቸው ከነበረው ከአንድ የአትክልት ቦታ ወንበር ላይ አስቀመጠና ኪሶቹን ሁሉ ቢዳብስ አጣ።
ባርባራ፣ ከአንዱ ሳልጭነው ቀረ ብለሽ ነው
አለና እንደገና ኪሶቹን ሁሉ ፈለገ፣ አራገፈ። በመጨረሻ አንድ ያልታሰበ ኪስ ውስጥ አንድ ነገር ጎረበጠው።
አይ አይ፣ እዚህ ያለ መሰለኝ፣ ግን እዚህ ምን አመጣው
አለና አንዲት ትንሽ ሳጥን አውጥቶ በመክፈት ከውስጧ አንድ ረጅም የወርቅ ሐብል አንስቶ በአንገቷ ላይ ጠለቀላት። ከሐብሉ ጋር በአንድ በኩል ጌጥ፣ በሌላ በኩል የጥቃቅን መታሰቢያዎች ለመያዣ የሚያገለግል ትንሽ የወርቅ ሙዳይ ተይዞ ነበር። ልቧ በኃይል ሲመታ የፊቷ ቅላት እንደ ልቧ አመታት ቦግ እልም ይል ጀመር። አንዲት የምስጋና ቃል እንኳን መተንፈስ አልቻለችም። ሚስተር ካርላይል ያኖረውን ጥቅል አንስቶ ወደ ሚስስ ሄር ዘንድ ገባ። ሻማ ባያያዝም በክፍሉ ሲነድ የነበረው እሳት ቦግ ብሎ በርቶ ነበር።
መቼም እንዳይስቁብኝ
አለ ያመጣውን ጥቅል እየፈታ።
እስከዚህም የሚረባ ስጦታ አይደለም። ብቻ ብዙ ጊዜ ሲመኙት ትሰማ ስለነበር ከአንድ ሱቅ መስኮት ላይ አይቼ ነው። ይኸውልዎት፣ በአየር የሚሞላ መከዳ ነው ያመጣሁልዎት
ብሎ ሰጣት። በመጋደምና በመቀመጥ ሰውነቷ ያለቀው ሚሲስ ሄር እንደዚህ ያለ ዕቃ ለንደን እንደሚገኝ ከመስማቷ በቀር ከነማየቷም አታስታውሰውም። እንደ ጓጓች ተቀበለችውና በምስጋና ትክ ብላ ተመለከተችው።
እንዴት እንደማመሰግንህ
አለችው የደስታ እንባ እየተናነቃት።
አስበህ ስላመጣልኝ አመሰግናለሁ።
አሁን ለባርባራ ስነግራት ነበረ። ወደ ለንደን ከሄድኩ ለወዳጆቼ ምን ይዘን መመለስ እንደሚገባ ማሰብ እንጀምራለን። ባርባራንስ እንዴት እንዳሳመርኳት አዩአት
አላት ሚስተር ካርላይል። ባርባራ ሐብሉን ካንገቱ ቶሎ አወለቀችና ከእናቷ ፊት አኖረችው።
አቤት እንዴት ያምራል ልጄ! መቼም ለሱ ያወጣው ገንዘብ ልክ አይኖረውም።
ኧረ እሱስ ጥቂት ነው፣ ፍሬም የለው
አለ ሚስተር ካርላይል እንደ መሳቅ ብሎ።
እንዴት እንደገዛሁት ላጫውታችሁ። የእጅ ሰዓቴ ማሰሪያ እየተፈታ አስቸገረኝና ወደ አንድ ወርቅ ሰሪ ዘንድ ጎራ ብዬ ነበር። በዚያ ብዙ አይነት ሐብሎች ተሰቅለው ሳይ ኮርኔሊያና ባርባራ አብረውኝ ወደ ሊምቦራ ሄደው በነበረበት ጊዜ ባርባራ የጠፋባትን ሐብል አስታወሱኝ። ስለዚህ ለባርባራ አንገት የሚስማማውን መርጬ ገዛው። ባለሱቁ ደግሞ ከሐብሉ ጋር ሊያያዙ የሚችሉ የተለያዩ ዘመድም ሆነ የፍቅረኛ ጸጉር በማስታወሻነት የሚይዙ ትንንሽ የወርቅ ሙዳዮችን አሳየኝ። እኔም ከሁሉም አስበልጠሽ የምትወጂውን ሰው አንዲት ዘለላ ጸጉር ታስቀምጭበት ይሆናል ብዬ አንዷን መርጬ ከሐብሉ ጋር እንዲያያዝልኝ ነገርኩትኝ።
የምን ጸጉር?
አለች ሚስስ ሄር። ሚስተር ካርላይል ግድግዳዎቹም እንዳይሰሙት የፈራችው ይመስል ዙሪያውን ካስተዋለ በኋላ ቀስ ብሎ የሪቻርድ አላት። አንድ ቀን ጠረጴዛዋን ስታሰናዳ ሪቻርድ ታሞ በነበረ ጊዜ የተቆረጠው ነው ብላ አንድ ጸጉር አሳይታኝ ነበረ። ሚስስ ሄር ከወንበሯ እንደተቀመጠች ቁልቁል የሰመጠች መሰለች። እጥፍጥፍ አለችና ፊቷን በእጆቿ መሃል ደፍታ ንዳድ እንደያዘው ተንቀጠቀጠች። የሚስተር ካርላይል ቃሎች ለአንድ ከባድ ሐዘን ምክንያት የሆነ ትዝታ ቀሰቀሰባት።
ልጄ፣ ያልታደልከው ልጄ፣ ሚስተር ሄር ስለ እኔም በሽታ ይገረማል። አየህ አርኪባልድ፣ ባርባራም ትቀልድብኛለች። ግን ይኸው የአካልና የመንፈስ ጭንቀት የሚደርስብኝና የሚሰቃየው በልጄ ምክንያት ነው። ልጄ ሪቻርድ ልጄ።
እያለች ትንሰቀሰቅ ጀመር። ይነጋገሩበት የነበረው ርዕስ ለምትጨነቀው እናት ተስፋም ማጽናኛም የሚሰጥ ሳይሆን የተለየ ስለነበር ሁሉም ለጊዜው ጸጥ ብለው ቆዩ።
ባርባራ፣ ሀብልሽን አጥልቂው
አላትና ሚስተር ካርላይል ጥቂት ቆይቶ
በአንገትሽ አስረሽ ትጠግቢው ዘንድ ጤንነት እመኝልሻለሁ። ጤንነትና የመንፈስ ታድሶ ላንቺ ይሁን ቆንጅት።
ባርባራ የሚያምሩት አይኖቿን እያንከባለለች ፈገግ ብላ በሰመመን አይን አይኑን እያየች
ለኮርኔሊያስ ምን አመጣህላት?
አለችው።
አንድ ጥሩ የአንገት ሐብል አመጣሁላት። ሻጩ እውነተኛ የፋርስ ሱፍ መሆኑንም ነግሮኛል። እኔም ተራው የሀገራችን የማንቸስተር ስራ እንደማይሆን አምኜ ነው የገዛሁት
የሀገር ውስጥም ቢሆን እኮ ኮርኔሊያ ልዩነቱን አታውቀውም
አለችው ባርባራ።
እኔ እንጃ። በበኩሌ ግን የውጭ ሀገር ሸቀጦች ከሀገራችን የሚበልጥበት ምክንያት አይገባኝም። እኔ አንገት ልብስ የምለብስ ብሆን ምርጥ ከተባለው የፈረንሳይ ስራ ይልቅ ከራሳችን ፋብሪካ የተሰሩትን እመርጥ ነበር
አላት ካርላይል። ሚሲስ ሄር እጇን ከጠወለገው ፊቷ አንስታ ቀና አለችና
ለመሆኑ የአንገት ልብሱስ ምን ያህል ዋጋ ወሰደ?
አለችው።
ብነግሮ ለኮርኔሊያ እንደማይነግሯት ቃል እንዲገቡልኝ እፈልጋለሁ። ያወቀችው እንደሆነ ገንዘቡን በከንቱ እንደጣልኩ ቆጥራ ልብሱንም ጠቅልላ ከሳጥን ከታ ሁለተኛ አትነካውም። 18 ፓውንድ ነው የከፈልኩበት።
አቤት ብዙ ነው። በጣም ጥሩ ዕቃ መሆን አለበት። እኔ ግን እስከ ዛሬ ለአንገት ልብስ ከ6 ፓውንድ በላይ ከፍዬ አላውቅም
አለች ሚሲስ ሄር።
ኮርኔሊያ ደግሞ
አለ ሚስተር ካርላይል እየሳቀ፣
ከ3 ፓውንድ በላይ ከፍላ አታውቅም። በሉ ደህና አምሹ። ከውጭ ከለንደን ተመልሼ ከቤት ሳልገባ ይህን ያህል እዚህ መቆየቴን ካወቀች ትወርድብኛለች
አለና የእጅ ሰላምታ ሰጥቷቸው ሲወጣ ባርባራ ልትሸኘው ተከተለችው።
ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሚስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።